ቢዝነስ።
በፍጥነት በመስፋፋት ላይ ያለው የአፍሪካ አቪዬሽን ኢንዱስትሪ በብዙ ማነቆዎች ውስጥ እያለፈ መሆኑ በስፋት ይነገራል። በቂ ቦታ አለማግኘት፣ የተሟላ ግንባታና ጥሬ ዕቃ አለመኖር፣ የፋይናንስ ተቋማት የብድር ድጋፍ አለማድረግ፣ አስተማማኝ ጥበቃ ማጣት እንዲሁም መንግስት ለኢንዱስትሪ ያለው ትብብር መጓደል እንደ ክፍተት ከሚፈረጁት ችግሮች መሃል የተወሰኑት ሆነው እናገኛቸዋለን። እነዚህ ችግሮች ከሞላ ጎደል ኢንዱስትሪው መሄድ ባለበት ፍጥነት እንዳያድግና ላልተፈለገ ወጪ እንዲጋለጥ ዳርገውታል። በሌላ በኩል ችግሮቹ እንዳሉ ሆነው የአፍሪካ አቪዬሽን ኢንዱስትሪ ለአፍሪካ ከዚህ በፊት ያልነበረ የማይታወቅ እድል ይዞ ብቅ ብሏል። አንዱና ዋነኛው የአቪዬሽን ኢንዱስትሪው የአፍሪካ ሀገራትን የእርስ በርስ ግንኙነት የበለጠ የሚያጠናክር ሆኖ መገኘቱ ነው። ከዚህም ሌላ በሀገራቱ ላይ የንግድና የባህል ልውውጦች እንዲኖሩ እድሉን በመፍጠር የአፍሪካ እድገት ላይ ትልቅ አስተዋጽኦ እያደረገ ይገኛል። በፈረንጆቹ አቆጣጠር በ2012 ነው የተመሰረተው የአፍሪካ ቢዝነስ አቪዬሽን ማህበር ወይም አፍባ። ማህበሩ የተመሰረተበት ዋና ዓላማ በአፍሪካ ውስጥ የሚንቀሳቀሱ የንግድ አየር መንገዶችን ማጠናከርና በዘርፉ ተወዳዳሪ አቅም እንዲያገኙ በህብረት መታገል ላይ መሰረት ያደረገ ነው።
አሁን ዛሬ የሁለተኛ ኮንፈረንሳችን ነው። ሁለተኛ country round table። Last year እዛ ሸራተን ነበር የተሳተፍነው። Background ኡ basically አፍባ የአፍሪካ business aviation association ነው። ግን እዚህ የኢትዮጵያ country round table country chapter አለን እና country round table ኡ basically እናውቃለን አፍሪካ 54 አገር ስላለው አንድ association ሁሉም አገር ያለው ችግር ወይም ጥሩ ነገር ማሳደግ አይችልም። ስለዚህ የኛ chapter እዚህ ኢትዮጵያ ያለው እና region ውስጥ ያለው issue ቢሆን ወይም ጥሩ ነገር positive ነገር ቢሆንም ማሳወቅ እና ማሳደግ ነው። ስለዚህ ይሄ round table is basically to promote and to grow የ general እና business aviation sector እዚህ ኢትዮጵያ ውስጥ።
በአጠቃላይ አቪዬሽኑ plus ለሀገሪቱ ምን ይኖረዋል ነው ምንድነው? አሁን ብዙ ጊዜ ሰዎች አውሮፕላን እንደ ቅንጦት ነው የሚያዩት፣ እንደ ቅንጦት እቃ፣ የሀብታም ጨዋታ። ግን እነዚህ ትናንሽ አውሮፕላኖች በጣም ትላልቅ ስራዎች መስራት ይችላሉ። ኢንቨስተሮችን በማጓጓዝ 4-5 ቀን የሚወስድ መንገድ በ1 ሰዓት በ2 ሰዓት ውስጥ ደርሶ መመለስ፣ አደጋ ሲደርስ ያንን መልስ ለመስጠት አየር መንገዷን በሀገራችን ውስጥ በጣም ብዙ ቦታዎች ይበራል። ግን አየር መንገድ አደጋ የደረሰበትን ሰው ዞሮ ለማምጣት facility ውም የለውም፣ አውሮፕላኖቹም አይችሉም። ለምን? ትላልቆች በመሆናቸው ማለት ነው። እና ይሄ business aviation ወይም ደግሞ general aviation ትናንሽ አውሮፕላኖች ሆነው ግን በትልቅ ደረጃ፣ ብዙ ሰዎች ደግሞ ትናንሽ አውሮፕላኖች ሲሆኑ ለአደጋ የተጋለጡ፣ ፓይለቶቹም ስልጠናቸው ትንሽ እንደሆነ ወይም ደግሞ አውሮፕላኖቹም ራሳቸው እንደ አየር መንገድ አይመስላቸውም። አውሮፕላኖቹ ግዙፍነታቸውና ትንሽነታቸው ይለያያል እንጂ፣ size ኣቸው ይለያያል እንጂ ደህንነት ወይም ደግሞ safety ን በተመለከተ ጥራታቸውም ቢሆን፣ ስሪታቸውም ቢሆን፣ ሞተራቸውም ቢሆን ከትላልቆቹ ጋር ተመሳሳይ ነው በብዙ መልኩ። እና ይሄ ስብሰባ ምንድነው በዋነኛነት የ awareness ወይም ደግሞ ሰዎች በመንግስትም ደረጃ፣ በአየር መንገድም ደረጃ፣ በቢዝነስ በተጠቃሚዎችም ደረጃ፣ በእኛ ጥቅም ይህንን አገልግሎት በምንሰጠውም ደረጃ የመተዋወቅ፣ ስራችንን በበለጠ በጥራት ለተጠቃሚው ለማቅረብ እንድንችል፣ ተጠቃሚውም ደግሞ ይሄ ነገር ከሚባልለት ነገር በላይ ዋጋ እንዳለው፣ መንግስትም ደግሞ በተለይ አሁን ከሰዓት በኋላ ትልቅ ስብሰባ አለ። ፓይለቶችን ስለማሰልጠን፣ አስተናጋጆችን ስለማሰልጠን፣ መካኒኮችን ስለማሰልጠን፣ ያን ደግሞ ስናወራ በብዙ ብዙ ብዙ ቢሊዮን ዶላሮች እና ብዙ ቢሊዮን ብሮች ለሀገራችን ማስገባት በምንችልበት ደረጃ ልንጠቀምበት የምንችለው እድል ነው ያለውና ይሄንን እነዚህ ነገሮች ለመነጋገር ነው እንግዲህ የተገናኘ ነው።
ሲመሰረት 10 መስራች አባላት የነበሩት ማህበሩ በአሁኑ ሰዓት አፍባ ከ120 በላይ የቢዝነስ አቪዬሽን አባላትን በህብረት አቅፏል። አፍሪካ ከሌላው አህጉር ጋር ስትነጻጸር በአየር መንገድ ስራዎቿ ተወዳዳሪ አቅምን ለመፍጠር ብዙ ይቀራታል ቢባልም አሁን አሁን በአፍሪካ አየር መንገዶች ላይ ብዙ ተስፋ ሰጪ ጅምሮች እየታዩ ይገኛሉ። የዚህ ማህበር አንዱ ዓላማም እነዚህን ተስፋ ሰጪ ጅምሮች ተጠናክረው እንዲቀጥሉ ማድረግ ሲሆን፣ በየጊዜውም የየሀገራቱ አየር መንገድ ኃላፊዎች በመገናኘት በማህበሩ አማካኝነት የልምድ ልውውጦችን ያደርጋሉ። በያዝነው ሳምንት የተደረገው ይህ የፓናል ውይይት የተካሄደውም የአፍሪካ መዲና በሆነችው አዲስ አበባ ላይ ነበር።
ኑሮና ቢዝነስ።
በፓናል ውይይቱ መግቢያ ላይ የማህበሩ መስራችና ስራ አስፈጻሚ ራዲ ፋሚ እንደገለጹት ማህበሩ በዋናነት አምስት መሰረታዊ ዓላማዎች አሉት።
As a quick reminder, the association, as you may know, work on achieving five main goals. One is to advocate on behalf of the industry to the relevant stakeholders. Two, the association organizes inspiring events to set clear objectives to be met. Three, we adopt and adapt international standards. Four, we facilitate training and accreditations. And finally, we publish research, data, and analytics.
በአፍሪካ ያለውን የንግድ አየር መንገድ በሌሎች ዘንድ እንዲተዋወቅ ማድረግ፣ ድርጅቱ ያስቀመጣቸውን ዓላማዎች ማስፈጸም፣ ዓለም አቀፍ የሆኑ አሰራር ሂደቶችን ወደ አፍሪካ አየር መንገዶች ማምጣት፣ ለአየር መንገዶቹ እውቅና መስጠትና ስልጠናን ማመቻቸት፣ በስተመጨረሻም በዘርፉ ምርምሮችንና እንዲሁም የምርምር ህትመቶችን ማድረግ ከመሰረታዊ ዓላማዎቹ መካከል ግንባር ቀደም ተደርገው ይጠቀሳሉ። እያደገ ባለው የአቪዬሽን ኢንዱስትሪ ላይ በፓናል ውይይቱ ብዙ ከአየር መንገዶቹ ጋር የተያያዙ ችግሮች ተነስተው የመፍትሄ ሀሳቦችም ከተሳታፊዎቹ ተሰጥተውበታል።
አንድ awareness create ማድረግ። ዛሬ ጠዋት ሰምተናል። ብዙ አንድ ትልቅ ችግር ያለው እዚህ ኢትዮጵያ ውስጥ የ general aviation እና የ business aviation ምንድን ነው purpose ወይም benefit አይታወቅም እዚህ ሀገር።
Of course, Africa is 54 countries, so it's very different, and the state of maturity of some certain
በቅድሚያ በመድረክ የመግቢያ ንግግሬ ላይ እንደጠቆምኩት ኢትዮጵያ ለአፍሪካ በጣም ጠቃሚ ሀገር እየሆነች መምጣቷን መግለጽ እወዳለሁ። እንደምናውቀው ኢትዮጵያ በትልቅ የእድገት ጎዳና ላይ ያለች ሀገር ሆናለች። ትንሽ ጊዜ ሊወስድ ይችላል፣ ነገር ግን በቅርብ ጊዜ ውስጥ ትልቅ እድገት ታስመዘግባለች ብዬ አምናለሁ። በአሁኑ ሰዓት በአገሪቷ ላይ በጣም ጥሩ የንግድ እንቅስቃሴዎች ይታያሉ። ለምሳሌ ኢትዮጵያ ኤርላይንስን ብንወስድ ለአፍሪካ እድገት በጣም ጠንካራ አጋር ሆኗል። ብዙ የቢዝነስ እድሎችንም ወደ አህጉሩ እያመጣ ነው። አየር መንገዱ ጥሩ የስራ ባህል፣ በቂ ፓይለቶች፣ አስተማማኝ ጥገና ማዕከል አለው። አሁን ራሱ ያለነው በዚህ በሚያምር የማሰልጠኛ ተቋም ውስጥ ነው። ይህ የሚያሳየው ኢትዮጵያ ውስጥ ትልቅ የኮንስትራክሽን እድገት መፈጠሩን ነው። በእኔ ግምት አየር መንገዱ የሚቀረው የበረራ ፍላጎቱን ለመጨመር ደንበኞችን የማነሳሳትና ግንዛቤ መፍጠር ስራ ብቻ ነው።
Those are some of the common issues. There are also issues like access to airports or high fees, but I don't think those are the main challenges that are facing the continent.
አንዱ እንዳልነው awareness የለም። ሌላ ነገር ፋይናንስ በጣም ትልቅ ችግር ነው። እዚህ ባንክ ሲኖትራክ ፋይናንስ ያደርጋል፣ ግን አውሮፕላን ፋይናንስ አያደርግም። ስለዚህ እና ኤቪዬሽን በጣም capital intensive ነው በጣም። ስለዚህ ያለ ገንዘብ ኦፕሬሽን የለም። ሌላ ነገር I think just culture፣ የ business aviation culture የለንም እና እሱ ማሳደግ አለብን።
የኔ awareness ወይም ደግሞ የመረዳት ችግር ያለው ምኑ ላይ መሰለ? ሁሉ ሰው፣ ብዙ ሰው፣ በአጠቃላይ ሁሉም ለማለት ይቻላል ስለዚህ ነገር ያለው እውቀት ያነሰ ነው። በባንኮች በኩል ብትሄድ ለጭነት መኪና ልበደር እችላለሁ፣ ለአውሮፕላን ግን አበድሩኝም። ለምን? ከእውቀት ማነስ ነው። መንግስት አሁን እኔ ይሄን የሚሰማ ሰው ካለ መንግስትና የግሉ ሴክተር በመቀናጀት private እና የመንግስት ጋር ተዳብሎ በመስራት፣ partnership በመስራት በብዙ ቢሊዮን ዶላር የሚቆጠር ገንዘብ ማስገባት እንችላለን። ስራ መፍጠር እንችላለን። የቤት ሰራተኛና ሹፌር ወደ ተለያየ ዓለም ከምንልክ ፓይለቶችን፣ መካኒኮችን፣ professional አስተናጋጆችን፣ የ IT ሰዎችን መላክ እንችላለን። ያን ለማድረግ ግን እኔ በአቅሜ እየሞከርኩ ነው። እንደ አቢሲኒያ Flight Service ፓይለቶችን እናሰልጥናለን። የአቅማችን እየሞከርን ነው። በቂ ግን አይደለም። ያ ለእኛ ትግላችን ነው፣ ደስ ይለናል። ነገር ግን በሀገር ደረጃ፣ በአህጉር ደረጃ፣ ከዛም አልፎ በነገራችን ላይ ማለት የነበረብኝ ቦይንግ ቅርብ ጊዜ አውጥቷል መረጃ በሚቀጥሉት 20 ዓመታት፣ ካሁን ጀምሮ 20 ዓመታት ስትቆጥር 637 ሺህ አዳዲስ የአየር መንገድ ፓይለቶች ያስፈልጋሉ ይላል። ይሄ የአየር መንገድ የምለውን አዳዲስ የምለውን አስምርበት። ያ የ business aviation ኖችን አይጨምርም። የ business aviation ደግሞ ከአየር መንገዶቹ ቢያንስ ቢያንስ ሁለት እጥፍ። ስለዚህ ወደ ከ1 ሚሊዮን በላይ፣ no፣ ከ1.5 ሚሊዮን በላይ ፓይለት ያስፈልጋል በ20 ዓመት። ያንን በአመት ስታባዛው፣ በአንድ አመት ስታካፍለው ስንት ሺህ ፓይለት እንደሆነ እንግዲህ አስብ። ያንን ዓለም ሊያመጣው አይችልም። አሁን ለምሳሌ እኛ ሀገራችን ውስጥ ድሮ የውጭ ዜጎችን አትመለከትም አብራሪዎችን፣ አሁን ታያለህ። ለምን? አየር መንገዳችን በጣም እየሰፋ ነው፣ በጣም እያደገ ነው። ያን ገበያውን ለመያዝ ለ2025 ያለውን ራዕዩን ለመጨበጥ የግድ የሰው ኃይል ያስፈልገዋል። ያንን ለማድረግ ፓይለቶችም ለጊዜው ስላልደረሱ መቅጠር ይኖርበታል። ስለዚህ እኛ ከዛ ውስጥ 3% ብቻ አልኩ፣ ለራሴ ነው፣ የራሴ ነው፣ ምንም ሳይንሳዊ የሆነ መረጃ አይደለም። 3% እንኳን ብናሰለጥን ወደ 30፣ ትናንትና ቁጭ ብዬ ሳስብ ነበር፣ ወደ 38 ሚሊዮን ቢሊዮን ብር ያህል ገቢ እናስገባለን። ያን እናስብ። ወደ 12,000 no፣ ወደ 20 ሺህ ፓይለት እናሰለጥናለን። እንግዲህ 20 ሺህ የቤት ሰራተኛ ከመላክና 20 ሺህ ፓይለት ከመላክ የትኛው እንደሚሻል እንግዲህ የሰው ግምት ነው። ከጥቅምም አንጻር እንደ ሀገርም ቀድመን መገኘት አለብን። ይሄንን የምችለውን ያህል ብጮህ ማንም ሰው ቢሰማኝ ደስ ይለኛል። ለምን ይሄ ነገር ቀላል ነገር አይደለም። ይሄን ለማድረግ ደግሞ አየር መንገድ በጣም አሁን የምታዩት ይሄ የምታዩት ቦታ በአፍሪካ ውስጥ አንደኛ ይመስለኛል። በዓለም ውስጥም ካሉ ጥቂት እንደዚህ አይነት ትልቅ facility ዎች። ግን ያም ሆኖ አይችልም አየር መንገዱ። አየር መንገድ ውስጥ ቆሜ ነው እንደዚያ ያልኳለሁ። ለምን የሚፈልገው ሰው ቁጥር፣ ህዝብ ብዛትና አየር መንገዱ በአመት ሊያወጣ የሚችለው እኩል አይደለም። ስለዚህ ቢያንስ አምስት 10 ትምህርት ቤቶች ከዩኒቨርሲቲዎች ጋር ተባብረን እንደ ህዝብ እንደ ሀገር ያስፈልገናል ብለን አምነንበት ካልወጣን በስተቀር ይህን ችግር ልንቀርፈው አንችልም። ያን ደግሞ ማድረግ የሚችል መንግስትም አይደለም፣ አየር መንገድም አይደለም። ግን private sector ኡ ከመንግስትና ከአየር መንገዱ ጋር በመተባበር ብዙ መስራት የምንችል ይመስለኛል።
በፓናል ውይይቱ ላይ የኢትዮጵያ አየር መንገድ በዘርፉ የሚያደርገው የተሳካ እንቅስቃሴ ለሌሎች ምሳሌ በሚሆን መልኩ ትኩረት ተሰጥቶት የተሞገሰ ሲሆን፣ ይህ እንቅስቃሴ በሙሉ የአፍሪካ አቪዬሽን ተቋማት ላይ እንዲስፋፋም ተጠይቋል። ሆኖም አየር መንገዱም ሆነ ሌሎች ተቋማት የሚያደርጉት ተግባራዊ አካሄድ ለበረራ ፍላጎቶች በቂ እንዳይደለ ነው ተሳታፊዎች የገለጹት።
Of course, first of all, I would like to, again, just as I said in my welcome note, how important Ethiopia is to Africa, in the sense that we believe that there's going to be a lot of growth coming in this country. It may take a few years, hopefully faster than that, but we believe that there exists a very interesting market here, specifically that Ethiopian Airlines is a very strong partner and has very strong commercial opportunities, which means that the culture itself of aviation exists, the pilot exists, the maintenance exists. We are here in a beautiful training facility, so there is a lot of the infrastructure bit that is covered here in Ethiopia. What remains is awareness, and what remains is to stimulate the demand for more business aviation use.
በነገራችን ላይ ማለት ያለብኝ አንድ ነገር አለ። ይሄ የዘራፍ ሳይሆን ኢትዮጵያውያን በአቪዬሽን በየትኛውም መስክ፣ በማብረር ይሁን፣ በማስተናገድ ይሁን፣ በመካኒክነት ይሁን፣ በ IT ይሁን፣ አቪዬሽንን በተመለከተ በጣም እግዚአብሔር የሰጠን ችሎታ አለ። ያንን harness ማድረግ፣ ያንን መያዝ ግድ ይለናል። ወጣቶቻችንን ቦታ ማስያዝ ግድ ይለናል። ለምን ዝም ብለን ማንም የማይገባውን ሰው አምጥተን እናስተምር ማለት ሳይሆን በተፈጥሮ ኢትዮጵያውያን ለአቪዬሽን በጣም የቀረብን ነን። ስለዚህ ያንን ብንጠቀም ሀገራችን ትጠቀማለች፣ ወጣቱ ይጠቀማል። እንዳልኩ 100ና 200 ዶላር ከሚከፈላቸው ቤት ሰራተኞች ይልቅ 10ና 20 ሺህ ዶላር የሚከፈላቸው ፓይለቶቻችን I think ለሀገርም ትልቅ ጥቅም ሊያመጡ ይችላሉ ብዬ ነው የማስበው። ይሄንን በፋብሪካ ደረጃ በመንግስት ደረጃ መታሰብ ያለበት ነው፣ ከአበባና ከቡና የበለጠ።
ኑሮና ቢዝነስ።
ኑሮና ቢዝነስ።